ሶስት ትላልቅ ቴክኖሎጂዎችን ይጠቀማል።
ፋይሎች በማይጠፉ መልኩ ነው save የሚደረጉት።
ቴክኖሎጂ ማዘመን የሚለው ላይ ሁላችንም መሰረት አድርገን መስራት ነው የሚኖርብን። በከተማ ደረጃ እንደ ፕላን ቢሮ 8 አገልግሎቶች ይሰጣሉ። በክፍለ ከተማ ደረጃ ደግሞ 5 አገልግሎቶች ይሰጣሉ። ስለዚህ ከዚህ በፊት እነዚህ አገልግሎቶች በዘመናዊ መልኩ በቴክኖሎጂ ከማስደገፍ አንጻር ውስን ስራዎች ናቸው የነበሩት። ያው ሶፍትዌሮችን ከመጠቀም በዘለለ በቴክኖሎጂ የመረጃ አያያዛችንና አስተዳደር ስርዓታችንን ከማዘመን ጋር ብዙ የተሰሩ ስራዎች አልነበሩም እና ያንን ለመቀየር ነው አሁን በዚህ በጀት ዓመት ከሪፎርም ጋር ተያይዞ የሪፎርም አንዱ pillar የሆነው ቴክኖሎጂን ተግባራዊ ማድረግ ከመሆኑ ጋር ተያይዞ እንደኛ ክፍለ ከተማ የ PDFMS ሶፍትዌርን ከኢኖቬሽን ጽሕፈት ቤት ጋር በመተባበር system ኡን ማበልጸግ ችለናል ማለት ነው።
አንዲት ከተማ እንደ ከተማ ዘምናለች ብሎ ለማስቀመጥ እንደሚታወቀው በሰፊው ቴክኖሎጂን መጠቀም ያስፈልጋል። ከመጠቀምም አልፎ ደግሞ ለሌሎችም ማስፋት ያስፈልጋል። ለዛም የኛ ተቋም ሶስት ትላልቅ ቴክኖሎጂዎችን ይጠቀማል በአንድ አገልግሎት ላይ ብቻ። ከመጀመሪያው አገልግሎት ከመጠየቅ ጀምሮ አገልግሎት መስጠት፣ እንደገና ደግሞ የማህበረሰባችንን document ደግሞ በአግባቡ ማስቀመጥና ለሚመለከተው ተቋም ማለትም ለፕላንና ልማት ቢሮ እስከ መላክ ድረስ በ system ምርጥ በሆነ system በተዘረጋ መልኩ እያካሄድን ያለ ነው።
አሁን ላይ እየሰራ ያለሁት ያው እኛ አብዛኛው አገልግሎት online በ e-service እንደመሰጠቱ online apply አድርገው ክፍያ ፈጽመው የመጡት ባለሙያዎች ባለጉዳዮች ለባለሙያ እንመራለን። ባለሙያው ሰርቶ ሲጨርስ ደግሞ አዲስ system አለን እኛ CPCS፣ በሱ ሰርተፊኬቱን print እያደረግን ለባለጉዳዮች እንሰጣለን ማለት ነው። አሁን እየሰራ ያለሁት የእሳቸው ጉዳይ አልቋል። በ CPCS print አድርጌ ፈርሜ እንደገና መረጃ ላይም ደግሞ አደራጅቼ እሱን ለባለ ጉዳዩ እሰጣለሁ ማለት ነው። ይህ የሰራነውን መረጃ ለፕላን ኮሚሽን ቢሮ ነው የምንልከው። ስንልክ ያው በየቀኑ folder እያደረግን መረጃውን እያደረግን zip file እያደረግን ነው የምንልክላቸው። መረጃው ይኸው እዚህ ጋር አለ። እሱ መረጃ scan አድርገን እዚህ MDF እንትን ውስጥ መረጃውን እንልክላቸዋለን ማለት ነው።
እንደ ክፍለ ከተማ 5 አገልግሎቶች ይሰጣሉ። ስለዚህ ከአምስቱ ውስጥ ሁለቱን ለማገዝ ነው ይህንን system እየሰራ ነው ማለት ነው። ስለዚህ ተግባራዊ እያደረግነው ነው። ተግባራዊ ስናደርግ ደግሞ አንዱ ተልዕኳችን የሆነው በአንዱ ቡድን ላይ የመረጃ አሰባሰብ መረጃዎችን እንሰበስባለን፣ እናቀነባብራለን፣ ከዛ ለሚመለከታቸው አካላት እናሰራጫለን። ሁለተኛው ደግሞ የ spatial plan ዝግጅት ዘርፍ የሚሰራቸው ስራዎች አሉ። ስለዚህ እነዚህ የተሰሩ ስራዎች ወደሚመለከታቸው ተቋማት ይሰራጫሉ። ወደ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ወደ መሬት ይዞታ ምዝገባ፣ እንዲሁም ግንባታ ፍቃድ፣ ሌሎች የመሰረተ ልማት የሚባሉ ተቋማት ይሰራጫሉ እነዚህ። ስለዚህ ከተሰራጩ በኋላ ደግሞ እነዚህ ተቋማት በፕላኑ መሰረት ነው ወይ ስራቸውን እየሰሩ ያሉት የሚለውን ደግሞ የመከታተል ስራ ስለምንሰራ አንዱ የ spatial plan ዝግጅት አፈጻጸም ክትትል ቁጥጥር ቡድኑ የሚያከናውነው ፕላን ከወጣ በኋላ እነዚህ ተቋማት ወደ ትግበራ ካስገቡት በኋላ የሚልኳቸው ደግሞ ለእኛ የሚልኳቸው መረጃዎች አሉ። ስለዚህ እነዛን መረጃዎች ይህን system ተጠቅመው እንዲልኩልን እያደረግን በዛ መሰረት ደግሞ ከኛ በፕላኑ መሰረት መሆኑን ካረጋገጥን በኋላ feedback እንሰጣቸዋለን ወይም ደግሞ አስተያየት እንሰጥበታለን ማለት ነው። ስለዚህ እነዚህን ከዚህ በፊት ወረቀት የነበረውን አሁን ደግሞ አስተካክለን በዚህ system እየተጠቀምን ነው። አሁንም ተግባራዊ እያደረግነው ነው ያለነው።
System ኡን እኛ ሙሉ ለሙሉ የተጠቀምንበት ነው፣ መረጃ የተለዋወጥንበት ነው። እኛ በስራችን ላይ ያለው ጠቀሜታ ምንድን ነው? በፊት በነበረው ሁኔታ ብዙ ወረቀቶችን ነው መረጃዎችን ተደራጅተው የሚላኩት። ብዙ የወረቀት ብክነትን ይቀንሳል። የመረጃ ልውውጥ ስታደርጊም ቶሎ መረጃ ሄዶ ቶሎ feedback የሚመጣበት ነገር late የመሆን ነበረው። አሁን ላይ መረጃዎችን ቶሎ እንልክላቸዋለን። እነሱም ቶሎ ያለው feedback ካለ ቶሎ ይመልሱልናል። ከጊዜ አንጻር፣ ከገንዘብ አንጻር፣ አንዳንዴ መረጃም miss ያለመደራረግም ከነዛ ጋር የተሻለ ውጤት አለው ማለት ነው። መረጃውንም እኛ edit ማድረግ፣ ማጥፋት፣ ማበላሸት አንችልም። System ኡ አንዴ ትክክለኛ መረጃ ከሄደ በኋላ የሚኖር ነገር አይኖርም ማለት ነው።
ምንም አሁን እዚህ ጋር obstacle የሚያደርገን ነገር የለም። እንደውም simple ነው ያቀለለልን። ሌላ ጊዜ ምንድን ነው፣ ለምሳሌ ጠፋ እንኳ ቢባል ሰውየው እዚህ ጋር complain ያቀርባል እስከ ኃላፊ ድረስ። አሁን ግን ጠፋ ቢል ራሱ የቻለ የቡድን መሪ አለ፣ ይታይለት ይባላል። ሲታይለት እዚሁ search አድርገን እዚሁ ይታይለታል፣ እሱም ያየዋል። በቀላሉ መጠቀም ይቻላል ማለት ስለዚህ አቅልሎልናል የሚል እምነት ነው ያለኝ።
ይሄንን system መጠቀም ማህበረሰባችን እኛ ላይ ያለውን እምነት እንዲያጠናክር ያደርጋል። ምክንያቱም ሰነድ ይቀደዳል፣ ይጠፋል፣ ሲዲዎች ይጫጫራሉ። ሰው ደግሞ ፋይሉን ከጊዜ ቆይታ በኋላ ይፈልገዋል። በዚህ system ግን ስንጠቀም uploaded ነው። አንደኛ safely ወደ ፕላን ኮሚሽን ወይም ደግሞ ወደ ፕላንና ልማት ቢሮ ይሄዳል። ሁለተኛ ነገር በሚፈለግበት ጊዜ ከዛ ላይ download አድርጎ መጠቀም ይችላል። ስለዚህ ማህበረሰባችን እኛ ላይ ያለውን እምነት ይጥልልናል። ሌላው በጥቂት ባለሙያ ብዙ ስራዎችን መስራት ይቻላል። ጊዜንም በአግባቡ ለመጠቀም ያስችላል። እንደገና የሀብትና ንብረትንም ማለትም ለአንድ ሰው ከ6 በላይ ሉኮች ናቸው። ወደዛ ለመላክ ደግሞ ኮፒ ሲደረግ ለአንድ ሰው 6 ሉክ እና ሲዲ ወጪ ይደረጋል ማለት ነው። በዚህ በኩል ግን ሲሆን ጊዜያችንን በአግባቡ ተጠቅመን በ system ኡ በመጠቀም አዋጁንም ማስተግበር ይቻላል። አዋጅን ስናስተገብር ደግሞ የማህበረሰቡንም ፍላጎት መሙላት እንችላለን። ታማኒነታችንም በዛ ልክ ይጨምራል ማለት ነው። ስለዚህ እንደ ግንባታ ፍቃድና ቁጥጥር ፍቃድ ከመጠየቅ ጀምሮ ሰነድ ጋር ደርሶ ውጪ ማህበረሰብ እስከሚገለገልበት ድረስ ሶስቱንም step ኦች በ system ነው የምንጠቀመው ማለት ነው። ይሄም ደግሞ በትልቁ ሌብነትና ብልሹ አሰራርን ጭምር እያስቀረበት ነው ያለው። ሌብነትና ብልሹ አሰራር ደግሞ ብዙ ጊዜ ማህበረሰባችን እንዲቀንስለት ብሎም እንዲጠፋለት ከሚጠይቃቸው ጥያቄዎች አንዱ ስለሆነ ይሄንን ለማጥፋት ደግሞ ይሄ system ትልቅ አስተዋጽኦ ያደርጋል። ሰነድ ላክልኝ፣ ሰነዴን አምጣልኝ የሚልበት የለም። በአዋጁ መሰረት በ7 ቀን ውስጥ ለፕላንና ልማት ቢሮ ሰነዶች መሄድ መቻል አለባቸው። ስለዚህ በዚህ 7 ቀን ውስጥ ምንም ሰው ሳይጠይቅ ይላካል ማለት ነው። በዚህ system safe በሆነ መልኩ ይቀመጥለታል ማለት ነው።
እነዚህ መረጃዎች ሲመጡ ከተቋማቱ ሲመጡ አንደኛ ወረቀት ነበር የሚመጡት፣ ሁለተኛ በሲዲ ነው የሚመጡት ተያይዞ። ስለዚህ የአንድ ባለ ይዞታ መረጃ 6 page እና ከዛ በላይ ሊሆን ይችላል። ካርታ ያያይዛል። እኛ ለነሱ የላክነው ቅጽ አለ፣ መረጃዎችን የሚልኩበት ቅጽ አለ። እሱን መሙላት አለባቸው። እንዲሁም የፕላን ስምምነት መረጃዎች አሉ። ከዛ ተጨማሪ ለአንድ ባለ ይዞታ በሲዲ ጭምር attach ተደርጎ ነው የሚመጣው። ስለዚህ ይሄ ደግሞ የሀብት አጠቃቀማችን ላይ አንዱ impact ይኖረዋል ማለት ነው። ስለዚህ ያንን ነው ያቀለለልን ለኛ። ሁለተኛ ፕላን ሲዘጋጅ base map አንዱ የመጀመሪያው ተግባር ነው፣ ወይም ደግሞ መሰረታዊ ካርታ የምንለው። ስለዚህ እሱን ከዚህ በፊት ምንድነው መረጃዎችን ልክ ፕላን ሊዘጋጅ ሲል ከየተቋማቱ ነበር የምንሰበስበው። በተቀናጀ መልኩ ማግኘት ወይም ደግሞ በተፈለገው ጊዜ ማግኘት የምንችልበት ሁኔታዎች አልነበሩም። አሁን ግን በ system ከሆነ በኋላ እነዚህ መረጃዎች በምንፈልጋቸው ጊዜ፣ ለምሳሌ አሁን 2017 ነው፣ ከ5 ዓመት በኋላ access ማድረግ ብንፈልግ ያንን መረጃ በቀላሉ ማግኘት እንችላለን። Scan ተደርጎ already ተደራጅቶ ስለሆነ የምናገኘው እነዚህ ነገሮች የመረጃ አያያዛችንን፣ አስተዳደር ስርዓታችንን ያሻሽልልናል።
አሁን እየሰራ ያለሁት በ CPCS print አድርጌ ፈርሜ እንደገና መረጃ ላይም ደግሞ አደራጅቼ እሱን ለባለ ጉዳዩ እሰጣለሁ ማለት ነው። ክፍያ መከፈሉን እናረጋግጥና slip መግባቱን ካረጋገጥን በኋላ ከዛ ይህንን ለባለሙያ እንመራለን ማለት ነው። ስንሞላም ያው የተመራው ፋይል ለባለሙያው መቼ ተመራ ለቁጥጥርም እንዲያመቸን ነው። ለማን ባለሙያ ተመራ፣ መቼ ተመራ የሚለውን እንመዘግባለን። አሁን ይህ ፋይል ለባለሙያ ተመራ ማለት ነው። ሌላ ሁለተኛውን የሳቸው ያለቀ ፋይል አለ።
ይሄ system ምን ፈጥሯል? አንደኛ ፋይሎች በማይጠፉ መልኩ ነው save የሚደረጉት። እዚህ ጋር ለምሳሌ አሁን እኛ በ focal person የምንሰጠውን እኛ ደግሞ እዚህ ጋር ራሱን በቻለ folder በየወራቱ በ folder አድርገን ወደ መዝገብ ቤት ገቢ ይደረጋል። ያ ሰውዬ እንኳ አንድ ቀን መጥቶ ጠፋብኝ ቢል በቀላሉ እዚህ scan የተደረገው ወጥቶ ይሰጠዋል ማለት ነው። ስለዚህ ነገር ቀላል ነገር ነው። እንደ በፊቱ የሚገለጽ ምናምን የምናየው ነገር የለም። እዚሁ search አድርገን አውጥተን መስጠት ነው። ይሄ አቀለዋል። ከተስተናገደ ካለቀ በኋላ የምናደርገው ራሱን የቻለ focal አለ። እዚህ እኛ እንጨርሳለን scan አድርገን። Scan ኑ ልክ ከተጠናቀቀ በኋላ በ flash በ folder አድርገን ለዛ ለ focal person ኡ በአግባቡ ይሰጠዋል ማለት ነው። ከዛ እነሱ ደግሞ ጠምሮ ለሚመለከተው አካል ያደርሳሉ ማለት ነው ፕላን ኮሚሽን። ይህም በተመለከተ የሰራነው ስራ በዚህ መልኩ ነው። ስለዚህ ሁል ጊዜ የሚመጣውን ነገር day to day እንደዚህ እያደረግን ወደ focal person ነው የምንልከው። ያ ደግሞ ጠምሮ እንደገና ደግሞ ለሚመለከተው አካል ፕላን ኮሚሽን ከሆነ ፕላን ኮሚሽን ወደዛ በአግባቡ ይልካል ማለት ነው።
በጣም ብዙ ተገልጋይ ወደ ተቋማችን ይመጣል። ስለዚህ በዚህ smart city ግንባታ ላይ የአንበሳውን ድርሻ መጫወት አለብን በሚል በሰፊው እየተሰራ ነው የሚገኘው። በዛም አገልግሎታችንን በሙሉ ወደ ቴክኖሎጂው በማስገባት ሁሉም አገልግሎቶቻችን በ system እንዲሰጡ እያደረግን እንገኛለን። በዚህም ደግሞ የመጀመሪያው የሰውን ጊዜ፣ ሁለተኛው ነገር ማህበረሰብ መንግስት ላይ ያለውን እምነት እንዲጥል እያደረግን ያለንበት ሁኔታ ነው ያለው። ሌላኛው በሰፊው የመንግስትንና የህዝብን ሀብት እየጠበቅን ነው እየሄድን ያለ ነው።
ፕላንና ልማት ቢሮም በአዋጅ 84/2016 ሲቋቋም የመጀመሪያው የሪፎርም አካል ተደርጎ የተወሰደው ቴክኖሎጂ ነው።
ፕላንም ደግሞ ግንባር ቀደም ሆኖ ከተማችንን ከመምራት አንጻር በቴክኖሎጂ ራሱን እያዘመነ መምጣት የሚችልበት እድል ከተፈጠረ ሁሉም ነገር ከተማችን ላይ የሚከናወኑት ልማቶች በእነዚህ የመረጃ አያያዝና አስተዳደር ላይ base ያደረጉ ነው የሚሆኑት። ስለዚህ ፕላን ዘመነ ማለት ሁሉም ተቋማት ላይ እኛ ከተቋማት የምንቀበላቸው መረጃዎች ጥራት ያላቸው እንዲሁም ደግሞ ታማኒነት ያላቸው ይሆናሉ። ወደ ታች መሬት ላይ ሲወርዱ ደግሞ አተገባበራቸው ጥራት ያለው ይሆናል። ህብረተሰቡንም ደግሞ ቀጥታ ተጠቃሚ የሚያደርጉ ነው የሚሆነው። ስለዚህ ዘመናዊነትን ስናስብ የመጀመሪያው ነገር በቴክኖሎጂ ማዘመን የሚለው ላይ ሁላችንም መሰረት አድርገን መስራት ነው የሚኖርብን።
የእሱ ፋይል አሁን ባለሙያ ሰርቶ አመጥቷል። የተሞሉትን ነገሮች ከመረጃዎቹ ጋር እናገናዝብና ትክክል ስለመሆናቸው ካርታ ቁጥሩን፣ የተመላከተው የመንገድ ስፋት፣ የመሬት አጠቃቀም፣ የህንፃ ከፍታ እና ተያያዥ ያሉትን ነገሮች ሁሉ ካረጋገጥን በኋላ ምንድነው የምናደርገው? Print እናዛለን ማለት ነው። Print ስናዝ system ኡ ራሱ QR አድርጎበት print ያወጣልናል። Print አድርጎ ካወጣ በኋላ በዚህ መንገድ ለባለሙያ ባለጉዳዮቹ ፈርመን እንሰጣለን። እኛ መረጃ ቋታችን ላይ register አድርገን ማለት ነው። የምንሰራው ስራ ይህን ይመስላል። ማተብ ያድርጉና ውጭ አድርገው ጨርሰዋል መሄድ ይችላሉ። እሺ።
ከዚህ በፊት ግንባታ ፍቃድ ላይ መረጃዎች የላኳቸውን ገና system ኡን develop እንዳደረግን የላኳቸውን መረጃዎች መልሰው የሚያጠፉበትን እድል ይፈጥር ነበር። እሱን አሁን አስተካክለን እዚህ ያለው admin ብቻ ማስተካከል የሚችልበትን አስተካክለነዋል system ኡን። ስለዚህ አሁን እነዚህ ተቋማት መላክ ነው እንጂ any ማስተካከያ ሲፈለግ እንደገና አስተካክሎ upload ከማድረግ ውጪ ማስተካከያዎች ማድረግ አይችሉም። ስለዚህ እሱን የእርማት ስራ ሰርተናል። አሁንም ግን ያየነው system ኡ ላይ gap ኡን ባለሙያዎች የሰሯቸውን ስራዎች በቡድን መሪ ቁጥጥር ተደርጎባቸው ከቡድን መሪ ሲያልፍ ደግሞ በኃላፊ የተለያየ admin መፍጠር ላይ ደግሞ በቀጣይ የምንሰራው ስራ ነው የሚሆነው።
እንደ አቃቂ ቃሊቲ ክፍለ ከተማ ሁላችንም በተለይ ደግሞ በስራችን ምክንያት ተቀናጅተን መስራት ያለብን ተቋማት በቅንጅት እቅዶቻችንን እናቅዳለን። እቅዶቻችንን ለመተግበር ደግሞ ፍጹም በመቀናጀትና በመናበብ እንሰራለን። የዛም ማሳያ ዘንድሮ እንደ ክፍለ ከተማ create አድርገናቸው ለሌሎች የሚያሰፋናቸው እንደ CPCS፣ PDFMS ቴክኖሎጂዎች አንድ ማሳያ ናቸው። እነዚህ ቴክኖሎጂዎች ብቻውን አንድ ተቋም የሚተገብራቸው አይደሉም፣ በቅንጅት የሚሰሩ ናቸው። PDFMS ን ብንወስድ ግንባታ ፍቃድና ቁጥጥር ላይ የተሰጡ ፍቃዶች scan ተደርገው ወደ ፕላንና ልማት ቢሮ እንዲላኩ የሚያደርግ ነው። ስለዚህ ሁለታችን ስንናበብ ነው system ኡን በአግባቡ ማስኬድ የምንችለው። ስለዚህ አቃቂ ቃሊቲ ክፍለ ከተማ ላይ ያለው አመራር በቅንጅት በመስራት ብቻ ለውጥ እንደሚመጣ understand ስላደረገ ፍጹም በመቀናጀት ቅንጅቱን ደግሞ የሚያጠናክሩለትን ቴክኖሎጂዎች create በማድረግ ጭምር ቴክኖሎጂዎቹንም ደግሞ በአግባቡ በመጠቀም ለባለሙያዎችም ቅንጅቱን በአመራር ደረጃ ብቻ ሳይሆን ለባለሙያዎችም ዓላማውን በማስረዳት እነዛ ቴክኖሎጂዎች በአግባቡ እንዲሰሩ በማድረግ የ smart city ግንባታ ላይ ትልቁን ድርሻ ይጫወታል ማለት ነው። ስለዚህ እኛ ቅንጅታዊ አሰራራችንን ወይም ደግሞ በጋራ በትብብር መስራታችን ለማህበረሰባችን፣ ለሀገር ግንባታችን ትልቅ አስተዋጽኦ እንደሚያደርግ ስለተረዳ ነው። ያንንም ተረድተን በእቅድ ስለጀመርነው ሰፊ ስራ እየሰራን እንገኛለን። አሁንም ደግሞ የተለያዩ ጥያቄዎች አሉ፣ ማስተካከል ያለብን ነገሮች። እንግዲህ የ smart city ግንባታው በሂደት ላይ ነው። አሁን ከኛ ትልቅ አስተዋጽኦ ማድረግ እንደሚጠበቅብን ስለምናውቅ አሁንም እስካሁን ድረስ የሰራናቸውን ስራዎች በመገምገም የሚቀጥለውን ደግሞ ምን ማድረግ አለብን የሚለውን ነገር በመያዝ የተሻለ ነገር ለ smart city ው ግንባታ የተሻለ ነገር እናደርጋለን። አሁንም መንገዳችን ይቀጥላል ማለት ነው።
ቴክኖሎጂ normally አሁን የአኗኗር ዘይቤያችንን ጭምር የምናቀልበት ነው። ስለዚህ በተቋም ደረጃ ብቻ ሳይሆን personally ራሳችንንም ማሳደግ ካለብን በቴክኖሎጂ የአኗኗር ዘይቤያችንን ከራስ ነው የሚጀምረው እና ሁላችንም በተቀመጥንበት ቦታዎች ላይ ቴክኖሎጂን አንዱ መሳሪያችን አድርገን መጠቀም እና ያንን ደግሞ ለምንመራቸው ባለሙያዎችም ማጋባት መቻል አለብን ማለት ነው። ስለዚህ የመጀመሪያው ነገር ራሳችን ላይ መስራት ነው መሆን ያለበት። በጣም basic ነገር ነው በአሁኑ ሰዓት ቴክኖሎጂ። አንደኛ ዓለም በ globalization ዘመን ላይ ነው ያለነው፣ ወደ አንድ መንደር እየመጣች ነው። ስለዚህ ሁላችንም negatively ም positively ም እያየነው ነው ውጤቱን። ስለዚህ more positive የሆነ ወይም ደግሞ አዎንታዊ የሆነ ተጽዕኖ ለማምጣት ከተፈለገ ሁላችንም የዚህ የቴክኖሎጂ ተጠቃሚ መሆን አለብን። ስንሰራም ደግሞ ያንን ስራ ሁሉም ላይ positively አዎንታዊ ተጽዕኖውን እያጎላን ስራዎቻችንን በዚህ የታገዙ እንዲሆኑ የማድረግ ኃላፊነቱን ቀዳሚ ስፍራውን መውሰድ አለብን ብዬ አምናለሁ።